ከፍተኛ የትምህርት ተቋማት ከመማር ማስተማሩ ባሻገር የተለያዩ ማህበራዊ ኃላፊነቶቻቸውን በተለያየ መልኩ እንደሚወጡ ይታወቃል። ባህር ዳር ዩኒቨርሲቲም እንግዲህ ከመማር ማስተማሩ ባሻገር ጎን ለጎን በተለይ ኮቪድ-19 በሀገራችን መከሰቱን ተከትሎ የተለያዩ ግብአቶችን በማዘጋጀት ለተለያዩ አገልግሎቶች እንዲውሉ እያደረገ ነው የሚገኘው። ፋና ብሮድካስቲንግ ኮርፖሬትም እንግዲህ እዚህ ማዕከል ውስጥ በመገኘት ምን ስራዎችን ሰርቷል የሚለውን ቅኝት ለማድረግ ወዷል። አብራችሁ ቆዩ።
Okay፣ መጥፎ ነገር መጥቷል። ስለዚህ ይሄን ነገር እንዴት በምን መልኩ ማህበረሰቡን በማገልገል ራሳችንን በቴክኖሎጂ ማዳበር፣ ከዛም አልፎ ደግሞ actually community መርዳት እንችላለን የሚለው ነገር ነበር። ስለዚህ ያን በምናስብበት ጊዜ ለምሳሌ አንደኛው እንደ ጥሩ ምርት ታስቦ የመጣው ነገር ምንድን ነው? ይህ ሐኪሞችን ሊከላከል የሚችል face shield ማዘጋጀት ነው። ይህን ነገር በተደጋጋሚ እየታጠበ ሰዎቹ ከ2 ከ3 even እስከ 3 ወር ድረስ ይህን ነገር መጠቀም ይቻላል። ያ የሚቻልበትን መንገድ ለማዘጋጀት ሞክረናል። ምክንያቱም ተመሳሳይ አይነት ምርቶችን በውጭ ምንዛሬ እየገዛ ማስገባት የሚከብድ ነገር ስለሆነ ማለት ነው። ከዛ ቀጥሎ አንድ የተሞከረ ነገር ይህ ነገር 3D printing ቴክኖሎጂ ተጠቅመን cover ኡን መስራት መቻል፣ ውስጥ ፕሮግራም የሚደረጉ element ኦችን ፕሮግራም ማድረግ፣ ከውጭ የሚመጡ ኤሌክትሮኒክሶች ናቸው still የምንጠቀመው፣ እነሱን assemble በማድረግ ያን ነገር በአስፈላጊ ጊዜ መስራት ይቻላል የሚለው ነው። ከዛ በተጨማሪ ሌላኛው ነገር ምንድነው? Face mask ነው። ይሄ ነገር rigid ነው፣ ግን ዙሪያውን እዚህ ጋር comfortable የሆነ ለስላሳ የሆነ material ነው የተጠቀምነው። ያ ማለት በሚነካበት ጊዜ በደንብ seal ያደርግልናል። Which means ከመግቢያው ቦታ ውጭ ሌላ አቅጣጫ እንዳይገባ ያደርግልናል። ትልቁ ነገር ምንድን ነው? በየቀኑ ይቺ የምታስፈልገን filter ከፊት ለፊት በኩል መቀየር እንችላለን። Filter ሯ ማለት ከዛ ከምንጠቀምበት አይነት surgical mask ውስጥ የተወሰነች ቁራጭ እዚህ ውስጥ ትገባለች ማለት ነው። በትክክል ይህን ስፋት በሚይዝ ሁኔታ ማለት ነው። ከዛ ከጨረሰ በኋላ ይዘጋል። ሰዎቹ recommend ለተደረገው ሰዓት ያክል ይጠቀሙበታል። At the end of the day ምን ማድረግ ይችላሉ? ማስኳን እቺ filter ሯን ይቀይሯታል። ይሄ ማጠብ ይችላሉ ማለት ነው። በቀጣይነት አንድ ትልቅ ስራ የተሰራው ነገር ምንድን ነው? እዚህ ጋር ያለውን አይነት barcode ቴክኖሎጂ በመጠቀም፣ በሌላ አባባል በየሱፐር ማርኬቱ ልክ እንደምናደርገው አይነት scanner በመጠቀም ማድረግ ይቻላል። ሰዎችን identify ማድረግ እንዲቻል የሚቻልበት ቴክኖሎጂ አዘጋጅቶናል። ለአሁኑ በእኛ ግቢ ውስጥ በ BIT ውስጥ መግቢያ በር ላይ ተማሪዎች ሲገቡ ሲወጡ፣ በተጨማሪ ደግሞ ካፍቴሪያ ውስጥ meal card እንደ meal card tick ማድረጊያ ቴክኒክ እየተጠቀምንበት ንክኪን ማስወገድ ተችሏል።
በእኛ ፋካልቲ ከተሰሩ ስራዎች አንዱ ይሄ ነው። ንክኪ አልባ የእጅ መታጠቢያ ነው። እንደምታዩት ሰው ሲቀርብ ምንም መነካካት ሳያስፈልገው ውሃ ይፈስለታል ማለት ነው።
Currently ለሆስፒታሎች distribute እያደረግን ነው። በዋነኝነት ለፈለገ ሕይወትና ለጥበበ ግዮን፣ በተለይም ደግሞ ለጥበበ ግዮን በብዛት እየሰጠን እንገኛለን። ችኛዋን currently በመጨረስ ላይ ነን። ይህን ወደ 2000 አካባቢ ነው ለማዘጋጀት ፕላን ያለን። ይህን እንደጨረስን ለሆስፒታሎች distribute እናደርጋለን። በቀጣይ ዩኒቨርሲቲው ያሰበው ነገር ወይም ይሄ center ኣችን ያሰበው ነገር አንደኛው ትልቁ ነገር ሕክምና ላይ specially ከኮሮና ጋር የሚገናኙ በሽተኞች የኦክሲጅን treatment ያስፈልጋቸዋል። ስለዚህ ያን ችግር ለመፍታት oxygen concentrator የሚባል ቴክኖሎጂን develop እያደረግን ነው። ምንድነው ይሄ ቴክኖሎጂ? Already ያለ ቴክኖሎጂ ነው። የሚለየው ነገር ምንድነው? ከአሁን በፊት ያሉት ሁለት column የሚባል type ነበሩ። እኛ ወደ አንድ column በማድረግ ዋጋቸው የሚቀንስበትን መንገድ እያመቻቸን ነው። ያን ለማድረግ currently simple test rig አዘጋጅተናል። ለሙከራ purpose ማለት ነው። እሱን እየሰራን እንገኛለን። ስለዚህ በሚያልቅበት ጊዜ ወደ product ሲቀየር ትንሽ የሻንጣ size ያለው ያክል ሆኖ ተንቀሳቃሽ አይነት oxygen concentrator ያደርግልናል ማለት ነው።